ሰላም ሰላም ሰላም፣ ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ ለመድኃኔዓለም ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ከች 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 ብዬላችኋለሁ። ዛሬ ትንሽ በሶስት ነገር ነው የምናወራው። አንድ ደግሞ ስለ ፉአድና ስለ ፍቅር፣ ስለ የተንቢ በመጀመሪያና ወሳኙና አስጠንቃቂው ዜና ትላላችሁ። ሁለተኛው ደግሞ በእማማ ጨቤ፣ ሶስተኛው ደግሞ ማን ልበላችሁ፣ እኔ በጣም ነው የምወደው በሙባረክ ማለት ነው። ሙቤ መሰለኝ ስሙ። አዎ በሱ በጣም ነው ደስ የሚለኝ ልጅ ነው። በሱ እናነሳለን ማለት ነው። አሁን ወደ መጀመሪያው ነው ወደ አሳሳቢ ደረጃ ስንሄድ ወደነ ፍቅር ልሂድ ማለት ነው። ፍቅርና ፎፊ ነው ፎፊ ነው ፋፊ ነው ብቻ ስሙ ብዙም አይያዝልኝም ማለት ነው። እንደዛ ፉአድ ብላችሁ ያዙት። በቃ ፉአድ ነው ወይ ፉፉ ነው እንደዛ ብላችሁ ያዙት። ዛሬ የተንቢ እኔ ወዳታለሁ፣ ነግሬያቸዋለሁ። በተንቢ በምንም ነገር አልደራደርም። በምንነቷ ነው የምወዳት እላችኋለሁ። ሁል ጊዜ በጉብዝናዋ በጣም ጎበዝ ናት፣ ታታሪ ናት፣ በቃ የሴት ጀግና ናት ብያቸዋለሁ። እንደዛውም ሆኖ ደግሞ የሰው ልጅ ጉለት አለበት፣ ጉለቱን አይደለም መያዝ ያለብን ብያለሁ። ዛሬ ወደ ጉለቷ ልሂድ ማለት ነው። እኔ ወዳታለሁ፣ እጠላታለሁ ብዬ አይደለም፣ በጣም ነው የምወዳት። ግን ዛሬ የሰራችው ስህተት እጅግ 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 በጣም ስህተት ነው። በቃ ስህተት ነው፣ ስህተት ነው። ለምን በሉኝ። ፋፊ ፍቅርን አፈቅራታለሁ ብሎ ለእሷ ነግሯታል። በሚስጥር አውርተዋል፣ ጨርሰዋል። Okay ጨረሱ። በዛ ሰዓት እሷ ምንድን ነው እነሱ ማገናኘት ነው ያለባት ወይስ መምከር ነው ያለባት? ምክንያቱም እነዚህ ልጆች ሃይማኖታቸው ሁለቱም አይጣጣሙም። እሷ የኦርቶዶክስ እምነት ተከታይ ናት፣ ኦርቶዶክስ ተዋሕዶ እምነት ተከታይ ናት። እሱ ደግሞ እስልምናን ተከታይ ነው። እና ቤት በኩል መጥቶ ነው ሁለቱ ተጣምረው መኖር የሚችሉት። ኧረ እባካችሁ አታበላሹ፣ የሰው ሕይወት እስቲ አትበጥብጡ። ሰው ለምን የራሱን ህይወት አይኖርም? ለምን የሰውን ህይወት ይበጠብጣል? እንዴ ምን ነክቶሽ ነው የተንብዬ እህቴ? ምን ነው ምን ነው ምን ነው አወቅሽ አወቅሽ ስሏት ምን አለሽ ነው? ምን አለሽ ነው? የቄስ ሚስት መጽሐፉን አጠበሽ ነው ምንድን ነው የሚባለው ብላለሽ ባርችዬ። እንደዛ ነው ማለት ነው። እንዴ አንቺ ምን ሆነሽ ነው እንዴ? ቤት በኩል ነው አንድ ላይ ሆነው ለመኖር የሚያስቡት። እናንተ አንቺ ራስሽ ስታስቢው በምን አስተሳሰብ ነው እንዴ? መጀመሪያ እኮ ከፍቅር እኮ መጀመሪያ ከፍቅርና ከሁሉ ነገር ከዚች ዱንያ በሙላ መጀመሪያ ሃይማኖታችን ነው የሚበልጠው። ሃይማኖታችን እሱ ሃይማኖታችን ሲኖረን ነው እኛ ሰው ሆነን ቆመን የምንሄደው በዚች ምድር ላይ። ሃይማኖት ካሌለን ቋሚዎች አይደለንም። ሃይማኖት ካሌለን እኛ ቋሚዎች አይደለንም። ግን የተንቢ ምን አስበሽ ነው ፍቅርና ፉአድን አንድ ላይ ልታጣምሪያቸው የፈለግሽው? ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ okay ነው። እሱም አብረሽ በመብላት በመጠጣት ጎረቤት ሆነሽ፣ እኛ ከጎረቤቶቻችን ጋር አዎ አብረን ነው የምንበላው፣ አብረን ነው የምንጠጣው። አብሶ አዲስ አበባ ላይ የሙስሊምና የክርስቲያን ህብረተሰብ በጣም ነው የሚዋደደው። ሀቅ ለማውራት በጣም ቤተሰብ ነው፣ እኔ ባደኩበት መንደር ማለት ነው። ግን እስልምናና ክርስትና አንድ ላይ ሆኖ ህይወት ይመራል ማለት ከባድ ነው። የሚወለዱ ፍጥሮች ምን ሊሆኑ ነው? እሷ ራሱ ወደ እሱ ጋር ብትሆን እንዴ! አንቺ ምን አይነት አስተሳሰብ ነው ግን የምታስቢው? እስቲ እኔ ምንም ነገር ሊገባኝ አልቻለም። የተንቢ ዛሬ ምን ነው ተደበላለቅሽ እንዴ? ምን ሆነሽ ነው እንዴ ድብልቅልቅሽ ወጣው እንዴ? ያፈቅርሻል እንዴ? ምን የሚሉት ነው ያፈቅርሻል? አፈቀራት፣ እሺ ምን ይሁን እንዴ? አረ እናንተ ሰዎች አርቃችሁ አስቡ እንጂ ይስሩ አንድ ላይ እንደ ወንድም እንደ እህት እንደ ወንድምና እንደ ታላቅና እንደ ታናሽ ሆነው ይስሩ። ከዚህ በፊትም ይሄ ነገር ቪዲዮ ሰርቶበታል እነሱ። እኛ ሃይማኖታችን አይፈቅድም ለሁለታችን ብላለች ፍቅርም ከዚህ በፊት ተናግራለች። አንቺ ደግሞ በግድ ተጣመሩ ብለሽ እንትን የምትይው ተይ እንጂ ተይ እንጂ ተንቢ ተይ እንዴ! ሁሉ ጊዜ ብቻ ወደ ኋላ እያየሽ አትሂጂ። አንዳንዴም ወደፊት አስቢ፣ ወደፊት እይ፣ እግርሽ ስር ምን እንዳለ እይ። መጀመሪያ ዝም ብለሽ እርግጥ አታርጊው እንዴ! ምን ሆነሻል? እውነት በጣም ነው ቅድም እያየኋት እየተናደድኩ የነበረው እንዴ። የሰው ልጅ እንዴት ሃይማኖት እንትን አይልም እንዴ? ፍቅር እህቴ ግን ከምነግርሽ እችን ተያት፣ እቺ ተያት እንትን የደፈናት ናት። አንቺ ወደ ራስሽ ሃይማኖት፣ እሱም ወደ ራሱ ሃይማኖት በራሳችሁ ሃይማኖት ኑሩ። የምን መደበላለቅ ነው? የምን zigzag መምታት ነው እንዴ? ሃይማኖት ሃይማኖት ነው። በሃይማኖት ቀልድ የለም እንዴ። አረጋጊው እንዴ፣ ምን ሆነሽ ነው አንቺ? እንዴ በቃ ሁሉ ሰው ጀግና ጎበዝ ሲልሽ እንዴ ሃይማኖት መሰለሽ እንዴ ጉብዝናና ጀግንነት እንዴ? በሃይማኖት ቀልድ የለም እንዴ። አረጋጊው፣ እዛ ጥግሽን ይዘሽ ተቀመጪ። በሃይማኖት አትግቡ። ከምሬ ነው የምላችሁ። ሁሉም የራሱ ሃይማኖት አለው። በየራሱ ሃይማኖት መኖር ይችላል። አለቀ። ግን መጣመር አይችልም። እሱም ወደኛ ሃይማኖት መምጣት አይችልም። እሷም ወደዛ ሃይማኖት መሄድ አትችልም። ከቀየረች ወይ እሱ ከቀየረ okay እንጂ የምን ድብልቅልቅ ነው? እስቲ ባህላችንን አታጥፉት፣ ሃይማኖታችንን እስቲ አታርክሱት። እና ለዛሬ ስለነ ፍቅር ያለኝ ነገር ይሄን ነው። ወደ ጥሩ ደግሞ ስንሄድ ደግሞ ዛሬ እማማ ጨቤ ማለት ነው። እማምዬ ጨቤና ቢንዬ ድራማው ተጠናቀቀ፣ አንድ ላይ በመኖር አስመሰከሩ ትላላችሁ። ግን እውነት ተጣልታችሁ ከሆነ እንኳን ደስ ያላችሁ፣ እንኳን አንድ ላይ ኖራችሁ ልጃችሁን አንድ ላይ ተባብራችሁ ማሳደግ ትልቅነት ነው። ይቅርም ለእግዚአብሔር መባባል ያለ ነው። እንኳን ተደራረጋችሁ፣ ይቅር ለእግዚአብሔር እና ጥሩ ህይወት እንደምትመሩ ተስፋ አለኝ። ነገም ደግሞ እምቧ ከረዩ እንዳትሉ፣ ዩቱቡን እንዳታበላሹት፣ እንዳትበጠብጡት ነው ምለው እና መልካም ድጋሜ ትዳር ይሆንላችሁ ነው ምለው። በስንት ዓመት በአንድ ዓመታችሁ ታርቃችሁ አንድ ላይ መኖር ከጀመራችሁ፣ ግማሹ ሰው ደግሞ እነሱ አልተለያዩም ድራማ ነው ይባላል። ድራማም ከሆነ እሰይ እንኳን ደስ ያላችሁ። የተጣላችሁም ከሆናችሁ ደግሞ አሁን በመታረቃችሁ እጅግ በጣም ደስ ብሎናል። ሴጣናዊ ምንም ነገር አይሰራም። ሴጣን ከዚህ ምድር ላይ ተወጋ ይሁን። አሚን በሉ፣ አሚን በሉ። አዎ እና እማማ ጨቤ እህቴ አይዞሽ፣ በርቺ፣ ጠንክሪ። ጸባይሽን አንቺም ገዝተሽ ቢኒም እንግዲህ አንድ ላይ ጸባያችሁን እንትን ብላችሁ ተስተካክላችሁ ካሁን በኋላ ብትጣሉ ሚዲያ ላይ እንዳታወጡ፣ እዛው ያለባችሁን ችግር እዛ ያለባችሁን ጣጣ ማለት ነው እዛው ጨርሱት፣ በቤተሰብ ጨርሱት። ሚዲያ ላይ ከመውጣታችሁ በፊት፣ የሰው አፍ ከመግባታችሁ በፊት፣ የሰው አይን ከመግባታችሁ በፊት እዛው ሚዲያ ላይ ጨርሱት ነው ምለው። እና የሰው ልጅ ፍቅር በጣም ያስደስታል። ተጣልቶ ሴጣናዊነትን አርቆ አንድ ላይ መኖር ማለት በጣም ትልቅ ነገር ነው። እግዚአብሔር አምላክን እንግዲህ አንድ አድርጋችሁ አይለያችሁ። ለልጆቻችሁ ወደፊትም ይወለዳሉ። ለአሁኑም ላለችው ልጃችሁ አንድ ላይ አድርጋችሁ ነው የምለው። አሁንም በድጋሚ አመሰግናችኋለሁ። አንድ ላይ ተታርቃችሁ በመኖራችሁ ትዳራችሁን ያለመበጥበጣችሁ ደስ ይላል። መልካም የትዳር ዘመን ይሆንላችሁ በድጋሚ ብለናል ማለት ነው። እና ሲቀጥል ደግሞ ወደ ሙቤ እንሂድ። ሙቤ መጀመሪያ ትዝ ይላችኋል። ገጠር ላይ እነ እንትና ሄደው መጀመሪያ እንትናን ነው እንጂ ማናት የእንትናን እህት የማን ነው ስሙ ጠፋብኝ። ፈጣሪ፣ የአብርሽን እህት አፈቅራታለሁ ምናምን ብሎ መጥቶ ትዝ ካላችሁ ማለት ነው። በዛ ሰዓት በጣም በየሆነ በቃ የሚያሳዝን ልጅ ምን የሚል ልጅ ነበረ። እግዚአብሔር አምላክ እንግዲህ ለዚህ ደረጃ አድርሶክ ከዚህ በላይም ደግሞ ከፍ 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 ያደርግህ ወንድሜ ነው የምልህ። እና ዛሬ እንግዲህ የኢቱብ የምስክር ተቀብሎ እንደዚህ እንግዲህ አደባባይ ስላደረግ እንኳን ደስ ያለ ሙቤ ወንድማችን ነው የምለው። ከዚህ በላይ አድገህ ጥሩ ነገር ሰርተህበት ቻናልህን እንደምናይክ ተስፋ አለን። ጥሩ ቦታ ላይ ደርሰክ እንደምናይክ ተስፋ አለን የኛ ወንድም ማለት ነው። እና የዛሬ እንግዲህ የድብልቅልቁ ፕሮግራማችን ይሄን ይመስላል፣ ይሄን ይመስላል። እና ፍቅር እህቴ ደግሞ አስቢበት፣ የኔ ቆንጆ፣ የኔ ድንቡሽ ቡሽ አስቢበት ማለት ነው። አንቺ ሰው የሚልሽን ሳይሆን በራስሽ በጭንቅላትሽ በቤተሰቦችሽ ተመርተሽ ወደ ራስሽ መለስ ማለት አለብሽ የኔ ቆንጆ። ሰው ባለሽ ርገጭ ባለሽ ላይ ዝም ብለሽ ተራምደሽ መሄድ የለብሽም ማለት ነው። ርገጭ ሲሉሽ ዝም ብለሽ ረግጠሽ መሄድ የለብሽም የኔ ውድ ነው ምለው ማለት ነው። እና የዛሬ የነበረን ቆይታ ይሄንን ይመስላል። እና ከተመቻችሁ ቪዲዮ ማለት ነው like፣ subscribe፣ share እያደረጋችሁ እለፉኝ ማለት ነው ውዶችዬ። እምላችሁ ይሄን ነው። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን እያልኩኝ መልካም ምሽት ይሁንላችሁ። Bye bye ብያለሁ። ሁላችሁንም ስለነበረን ቆይታ እናመሰግናለን።